السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ share አድርጉት። ሀሳብ አስተያየት ካላችሁ በ comment አስቀምጡ። ቤተሰብ ያልሆናችሁ ካላችሁ subscribe አድርጉ። ኢንሻአላህ አጠር ያለች ግጥም ናት። የግጥሜ ርዕስ በቅጡ አልገባኝም የህይወት የሚስጥር ትላለች። ተከታተሉ። በቅጡ አልገባኝም ትርጉም የመኖሬ፣ ጓጉቼ አልጓዝም ስለ ነገ አስምሬ፣ ህልምና ምኞቴ ሆነው ወና ባዶ፣ ከተስፋ መቁረጥ ጫፍ ቆሟል እግሬ ሄዶ፣ ከሳቅ ተኳርፌ አንገት አቀርቅሬ፣ ብቸኝነት ሆኗል ውሎና አዳሬ። ደህና ነሽ ወይ ሲሉኝ ሰዎች ሲጠይቁኝ፣ ናፍቆት እንዳዘልኩኝ ትዝታ እንዳቆርኩኝ፣ ዋሽቻ አስመስዬ ደህና ነኝ እያልኩኝ፣ ብኖር እንዲሁ ቀን እያሰላሁኝ ቆየው ከታመምኩኝ ርቆኛል ጤና፣ በሰው ሀገር ሁኜ ያሰብኩት ያን ትናንትና፣ ውስጤ እየቆሰለ ሲመረኝ ጧት ማታ፣ ተስፋዬ በርትቶ ሲሰጠኝ ትዝታ፣ አሻግሮ ማየትን አይኔ ሲያመናታ፣ ሀሳብ ከልቤ ጋር አታሞ ሲመታ፣ አንድ አካል ከጎኔ የሚሆን ሲታጣ፣ አመመኝ ስላቸው ህመሜ ቅጥ ሲያጣ፣ የመኖር ትርጉሙ ሲሆንብኝ ሬት፣ ከቶ ለመኖሬ ምናለኝ ዋስትና ደግሞ ለእኔ ህይወት፣ ባማን ጊዜ ከጎኔ የቆመው በቸገረ ጊዜ ከኔ የሚርቀው ሰው ማለት እንዲህ ነው እንዴትስ ልመነው? እወደዋለሁኝ ብቸኝነቴን፣ አዳምጠዋለሁ እኔው ስሜቴን፣ ከሰው አያጣላኝ ወቀሳ የለው፣ የብቸኝነቴ ትልቅ ዋጋ አለው። ዝም አይነቅስም ብዬ እየተረኩኝ ህይወቴ ካላህ ጋር ጉዞ ጀመርኩኝ። ከስደት ወጥቼ ቢጤን እስታገኝ ትንሽ ጊዜ ስጠኝ ተው ልቤ ታገሰኝ። ስሜ ተቀይሮ ሸቃላ በሆንም ጠንካራውን ጎኔን አውጥቼ አልጥለውም። አንድ ቀን አልፎልኝ ደስታዬን አያለሁ። ከልቤ ፈንድቄ ስቄ እጫወታለሁ። ተስፋዬ ጽኑ ነው ደግሞ ደግሞ እደርሳለሁ። ውድና የተከበራችሁ የሀያቱ መሬ ቻናል ቤተሰቦች እንዲሁም ውድ ኢትዮጵያውያን፣ እንግዲህ ግጥሙ እዚህ ላይ ተቋጭቷል። ግጥሙ ያስተምራል። በቃ ሀሳብ አስተያየታችሁን comment ላይ ዱቅ ዱቅ አድርጓት ማለት ነው። እና በአሁን ጊዜ ሰውን ቀርቦ ወይም ከሰው ጋር ተጎናድቶ ከመኖር ብቸኝነት ትልቅ ሀብት ነው ብዬ ወስኜ ነው የጻፍኩት ማለት ነው። ሰምታችኋል። እና ሌላ ምን ልበላችሁ፣ ዝም አይነቅስም ብሏል የሀገሬ ሰው። ዝም ብዬ ልውጣ። ሰምታችኋል። ለማንኛውም አላህ ይጠብቃችሁ፣ በያላችሁበት ሰላማችሁን እመኛለሁኝ። ቪዲዮውን share አድርጉልኝ። አረቢያ መጅሊስና ቁምሳጥን፣ አልጋ፣ ቦፌ፣ መጋረጃ፣ ምንጣፍ የምትፈልጉ ካላችሁ በ009 65 50 12 41 08 በኢሞ ወይም በዋትሳፕ ወይም በቴሌግራም ወይም በቀጥታ በፈለጋችሁት በመደወል ማዘዝ ትችላላችሁ። አሁንም እደግመዋለሁ፣ 009 65 50 12 41 08። ይዘዙን፣ ከፈለጋችሁበት ቦታ እናደርሳለን። በጣም ውብና ማራኪ የሆኑ አረቢያ መጅልሶች አሉን። ምንጣፍ፣ መጋረጃ፣ የትራስ ልብስ፣ ፈርሻ እንዲሁም የቤት እቃዎች እና ይዘዙን። ትዕዛዝዎን አክብረን ከቤቶ ወስደን ለቤተሰቦ እናስረክባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።